ዛሬ የሆነ የ business idea መጥቶልኛል። አዞ እርባታ እና የአይጥ እርባታ ለምን አንጀምርም? አዞ ነው የምናረባው። አዞ
አልገባኝም።
በጣም አዋጪ ቢዝነስ ነው። በጣም አዋጪ ቢዝነስ ነው መሰለህ። አሁን ይሄ ከአዞ ኩስ የተሰራ ነው። ከአዞ ኩስ። ሰላም ሰላም ሰላም፣ የኪራና ሱራ የዩቲዩብ ቤተሰቦች እንዴት ናችሁ? ኪራና ሱራ ተመልሰናል። ከመጀመሪያ በፊት የዛሬውን ፕሮግራም እኔ ማን ነኝ? ይኸውላችሁ ቀጥሎ ያለውን ቪዲዮ ከመጀመራችሁ በፊት comment section ላይ ትገቡና ኪራ ነኝ ሱራ ነኝ፣ ሁላችሁም እስቲ comment section ላይ ልመልከት እስቲ። ኪራ ነኝ ሱራ ነኝ comment section ላይ comment ኣችሁን አስቀምጡልኝ አደራ። በባለፈው ቪዲዮ ማዘርን እንግዲህ surprise ያደረግንበትን ቪዲዮ አይታችሁ በጣም ብዙ ሰዎች ደውላችሁልናል። ብዙ ሰዎች comment section ላይ በጣም ጥሩ ነገር ሰጥታችሁናል። ጥሩ አስተያየት ሰጥታችሁናል። በጣም እናመሰግናለን። እንግዲህ ማዘርም ደስ ብሏታል። እንግዲህ ለመጀመሪያ ጊዜ ነው ልደቷን ያከበረችው። ልደቷን ባከበረችበት ጊዜ ደግሞ ደስ የሚል ስጦታ ከዲኤምሲ ሪል ስቴት ጋር በመሆን ሰጥተናታል። በጣም ነው እኔ ራሱ የምመኘውን ነገር ነው ያደረኩት እና ቤተሰቦቻችን ስለሰጣችሁት አስተያየት በጣም እናመሰግናለን። እንግዲህ እየደወላችሁ prank ኦቻችን በጣም እንደምትወዷቸው በጣም እየናፈቃችኋቸው እንደሆነ ነግራችሁን ነበረ። ስለዚህ ሱራፌል ሳየው ምንም prank የማድረግ ሀሳብ የለውም፣ ምንም ቂም የያዘብኝ ነገር የለውም። ስለዚህ ለምን prank አድርጌ ለምን እልህ ውስጥ አልከተውም በሚል ዛሬ የሆነች ሀሳብ መታልኛለች። እንግዲህ ሀሳቤ ምንድን ነው መሰላችሁ? እኔና ሱሬ እንግዲህ የተለያዩ ቢዝነሶችን እንሰራለን። እሱም በራሱ እኔም በራሴ ማለት ነውና እና ዛሬ የሆነ የ business idea መጥቶልኛል። ያ የ business idea ደግሞ ከሌላው ሌላው ሰው ከሚሰራው ወጣ ያለ ነው። Social media ችን ላይም promote አድርገን የምንሰራው ነው ብዬ ነግረዋለሁ። ስለዚህ እሱ ደግሞ የ business idea ሁሌ ሲመጣ ደስ ይለዋል። እንደዚህ idea ሀሳብ ሲመጣ ለመስራት፣ ገንዘብ ለማግኘት ወይንም ደግሞ ጥሩ ነገር ለማግኘት ሁሌ እንትን positive የሆነ አመለካከት አለው። ስለዚህ እሱን ተጠቅሜ እንግዲህ ዛሬ prank አድርገዋለሁ ማለት ነው። እንግዲህ ሀሳቡ ምን መሰላችሁ? እንግዲህ አርብቶ አደር ታውቃላችሁ አይደል? አርብቶ አደር ማለት እንስሳትን ማርባትና መሸጥ። ግን እኔ ዛሬ ምንድን ነው ያሰብኩት አዞ እርባታ እና የአይጥ እርባታ ለምን አንጀምርም ብዬ እሱን ለማሳመን እሞክራለሁ ማለት ነው። እንግዲህ የፈለገ ጥሩ አመለካከት ቢኖረው ይህንን ሀሳብ አይቀበለኝም በፍጹም። ለምን የትኛው ቢዝነስ ነው እንግዲህ እንደዚህ አይነት ነገር ተሰርቶ ለውጥ ሊመጣ የሚችለው? አስቡት እንግዲህ። እና እኔ ስጋ እናከፋፍላለን ምናምን ነው የምለው እና እሱ የሚለኝን ነገር እስቲ ቤተሰቦች አብረን እናያለን። ጥሩ ሀሳብ እንደሆነ እንግዲህ comment section ላይ እያሳውቃችሁኝ ጀምሩ። እና ቤተሰቦቻችን like፣ share፣ subscribe እንዳይረሳ። ይሄ ቪዲዮ ከመጀመሩ በፊት ሁላችሁም like አድርጋችሁ ጀምሩ። ሰሞኑን ዩቲዩባችን view ትንሽ ስለቀነሰብን ሁላችሁም እንግዲህ ለወዳጅ ለዘመዶቻችሁ share እያረጋችሁ ፈታ እያላችሁ ቪዲዮውን ጀምሩት። በጣም እንወዳችኋለን። መልካም ጊዜ ከኪራና ሱራ ጋር ይመቻችሁ። ቤተሰቦች እንግዲህ ቀጥሬዋለሁ። እንግዲህ አሁን ያለሁት አንግላ በርገር ነው። በርገር እበላለሁ ብሎ ሲመጣ እንግዲህ የ business idea ው ይነገረዋል ማለት ነው። ስለዚህ የ business idea ውን ስነግረው ምን አይነት አመለካከት ይኖረዋል የሚለውን በዛውም funny አድርጌ ነው የምነግረው። ስለዚህ ቤተሰቦቻችን አደራ like፣ share፣ subscribe እንዳይረሳ። I think ደርሷል፣ ደውሎልኛል፣ እየመጣ ነው። ስለዚህ አብራችሁ ነው እሺ፣ አደራ።
A few moments later.
ሱራ ምንድን ነው? ቆይ ከጎን bag እንኳን አትይዝም እንዴ? ቆይ bag እንኳን አትይዝም?
ኧረ ዛሬ በስልኬ ነው። ስልኬ እንደጠፋ ታውቅ የለ እንዴ?
ሰረቁሽ ለካ።
ሰረቁኝ።
አይዞ ጦስህን ይዞት ብን ይበል። ጦስህን ይዞት እንዳትጨናነቅ።
ወይ በእግሬ ወይ በእጄ መጣ ነው። ስለዚህ ይሂድ ስሉ ችግር የለውም።
ለምን በእግርህም በእጅም የመጣ ነገር የለም።
ምንድን ነው ካሜራ?
ዛሬ ይኸውልህ ካሜራው በለምን ተቀመጠ መሰለህ? ዛሬ በጣም አሪፍ የሆነ የ business idea መጥቶልኛል። እንግዲህ ከዚህ በፊት ብዙ ቢዝነሶችን እናንተ ሞክረናል። ይሄኛው ቢዝነስ ግን በቃ ለየት ያለ ቢዝነስ ነው። በቅርብ ጊዜ ውስጥ የጠፋብህን ስልክ መልሰህ እንድትገዛ የሚያደርግ ቢዝነስ ነው።
Okay።
በቅርብ ጊዜ ውስጥ።
ቢዝነስ ገንዘብ የሚገኝበት ስራ ነው።
እና ቢዝነስ ሲባል ገንዘብ ሳይገኝበት እኔ በምርቃት ብቻ የምሰራ ሰው ነኝ እንዴ?
አይ ወልቂጤ ዩኒቨርሲቲ ስለተማርኩ ያው ጉራጌነት አለኝ፣ የስራ ባህል ወዳድነት።
አዎ፣ ውስጥ የሚፈነቅል ነገር እንዳለማ ገብቶኛል።
የቢዝነስ ሀሳብ ላይ ያው አሪፍ ነው።
አዎ፣ እና ቤተሰቦቻችን ደግሞ ምን አሉ መሰለ፣ የ business idea ይምጣ እንጂ እኛ share ገዝተን እንገባበታለን ብለውኛል።
የምር?
ሀሳቡንም ስነግራቸው 30% የሚገዛ አግኝቻለሁ share፣ 20% share የሚገዛ አግኝቻለሁ፣ 30% የሚገዛ አግኝቻለሁ። አንተ አሁን የሚጠበቅብህ 20% መግዛት ነው። 20% ደግሞ 2 ሚሊዮን ብር ነው። ግን በእንትን በ term ነው፣ በክፍያ ነው። ይሄ እንትን ብለህ ቆጥበህ ሰርተህ የምታገኘው።
ሊያበድሩ ነው?
አይ ብድር ሳይሆን እሺ ይገቡበታል። Share ነው የሚገዙት፣ ከትርፉ ተካፋይ ናቸው።
ምን ያህል አሪፍ ነው ስራው?
ግን የዩቲዩብ ቤተሰቦቻችን ስለሆኑ ሰላም በላቸው መጀመሪያ። እንዴ ሰላም ሳትላቸው ብሎ
ቤተሰቦች እንዴት ናችሁ? የዩቲዩብ ቤተሰቦቻችን እንግዲህ ዛሬ እንግዲህ በማን በኩል እንደሆነ ባላቅም እንግዲህ የቢዝነስ ሀሳብ አምጥቶ ያው share እናንተን ሊያስገዛችሁ እያሰበ ነው ያለው። እስቲ ምንድን ነው ሀሳቡ?
አዎ ሀሳቡን ከሰማችሁት በኋላም ደግሞ 2% መግዛት ትርፋማ ያደርጋል እና አደራ ሀሳቡን እንደሰማችሁት comment section ላይ አሳውቁኝ። ሀሳቡን ወደነዋል።
ቀድመህ እንዴት አልነገርከኝም?
ቀድሜ እነግርሃለሁ፣ ግን አንተ ያው 20% 2 ሚሊዮን ብር ስለሆነ እንደዛ ነው ያልኩት። እንደዛ ስለሆነ ያው 100% ለመሙላት ደግሞ በጣም ብዙ ብር ስለሚጠይቅ ግዴታ አንተንና ቤተሰቦቻችንን አንድ ላይ አድርጌ ነው ሀሳቡን ማምጣት የፈለግኩት እና ለዛ ነው።
እሺ ችግር የለውም። እስኪ ሀሳቡን ንገረኝና እስቲ።
አዎ ሀሳቡን ማጣጣል አይጠበቅብህም። እኔ አሁን እንዴት መሰለህ ሀሳቡን ካጣጣልከው ችግሩ ላልሰራው እችላለሁ። ስለዚህ ምንም ይሁን ጥሩ መልእክት እንድትለኝ ነው ፈልገው፣ ጥሩ አመለካከት ማለት ነው።
እና ግን ምን አለ መሰለህ idea ው ቤተሰቦችም አሪፍ idea ነው ብለው ከወሰኑ ችግር የለውም። እኔ
አዎ ግን አሪፍ ባይሆን ራሱ አንተ እኔን ለማገዝ invest አታደርግም idea ው ላይ?
Idea ውን ልስማው እስኪ። ምን አይነት idea ነው እንዴ? የሚያከስረን idea እንዳይሆነ ታዲያ።
የሚያከስረንስ ቢሆን ምን ችግር አለው?
እርግጠኛ ስለሆንክበት ነው እዚህ ዩቲዩብ ቤተሰቦቻችን ጋር ይዘኸው የመጣኸው። ግን እስኪ እኔ ብሰማው ደግሞ ደስ ይለኛል more።
እሺ idea ው ምን መሰለክ? ሀሳቡ ምን መሰለክ? ሳስበው ራሱ በጣም ነው ቤተሰቦች ደስ እያለኝ ያለው። Idea ው ምን መሰለክ? እርባታ ለምን አንጀምርም? እርባታ በጣም የሚያዋጣ ቢዝነስ ነው።
ወረርሽኝ ምናምን ትችላለህ። እርባታ
ወረርሽኝ? የምን ወረርሽኝ
ማለት ምንድን ነው የሚረባው? ዶሮ ነው።
አሁን አርብቶ አደር ነው የምትባለው። አሁን አንተ ቢዝነሱ ላይ ተካተህ 20% ገዝተህ ስትገባ ሱራፌል እኮ አርብቶ አደር ነው ምናምን ደስ አይልም?
ደስ ይላል እንዴ በጣም።
አርብቶ ነው የሚያድረው። እንስሳትን ይንከባከባል፣ ያበላል ምናምን። እኔ by the way እንስሳትን የሚንከባከብ ሰው ልጆቹን ይንከባከባል፣ ቤተሰቡን ይንከባከባል። በዚህ ደረጃ ነው የማስበው።
ምንድን ነው ግን የሚረባው? ዶሮ ነው?
ዶሮ አይደለም ሱሬ፣ ዶሮ አይደለም፣ ዶሮ አይደለም የምናረባው። በጣም ብዙ ጎግልን አይቻለው፣ እንትን ኢትዮጵያ ውስጥ ሊሰሩ የሚችሉ ቢዝነሶችን አይቻለሁና ይሄ ቢዝነስ በጣም አዋጭ ሆኖ ስላገኘሁት ነው። ምን መሰለ የምናረባው? አዞ ነው የምናረባው።
አዞ አዞ አዞ
አዞ ስለ አዞ ጥርሱ እንደዚህ እንደዚህ ያለው አዞ። ቆይ ላሳይ፣ እንዲያውም ስልኬ ላይ ይሄኛው አዞ
ማለት አልገባኝም።
በጣም አዋጪ ቢዝነስ ነው። በጣም አዋጪ ቢዝነስ። አርባ ምንጮች አሁን በጣም ሀብታም ሆነዋል።
ልበለው ነው ልታስጎበኘው ነው አዞ የምታረበው?
ይኸው የአዞ እንትን ምን ይባላል መሰለህ? አሁን ይሄ ከአዞ ኩስ የተሰራ ነው። ከአዞ ኩስ የምሬን በእውነት አልቀለድኩም።
ነው።
ይሄ ከአዞ ኩስ የተሰራ ነው። የአዞ ኩስ ይፈጭና ከዛ
እና ኩሱ ጨርቅነት ባህሪ ያለው።
አዎ ኩሱ እንደዚህ በእንዝርት ስታረገው እንደ ጨርቅ እንደ ክር እየሆነ ይሄዳል ማለት ነው። ያበደ ነው በጣም ከአዞ ኩስ። የአዞ ቆዳ ደግሞ ለልጆች መግረፊያ በጣም በ customer ይኖረናል። By the way የአዞ መግረፊያ ምናምን ሲባል ቤት ትዝ ይልሃል? የአዞ እጃቸ ይዘሽ መግረፊያ።
ምን አይነት ቢዝነስ ነው? የአዞ መግረፊያ ህጻናቶችን መግረፍ ነው በአዞ እንትን?
አዎ ብዙ ቤተሰብ አሁን ብዙ family customer ይኖረናል። አሁን ልጆቹ የሚያስቸግሩት ምናምን ነገር ያቺን ያዞ መግረፊያ multi purpose ያላት ናት። በቃ ይስተካከላል።
ያበድክ ነው እንዴ?
ምን እንዴ ቢዝነስ እኮ ነው brother። በዚህ ሰዓት ምንም ነገር ቢሆን እኮ ብትሰራ ያዋጣል። ቢዝነስ ትቀልዳለህ እንዴ?
ደህና ነህ ግን? ደህና ነህ?
ምንድን ነው ጫን ጫን የምታደርገኝ እንዴ?
አይ እኔ እንጃ አዞ ኩስ ምናምን ምንድን ነው የምታወራው? ምን ሆነሃል ዛሬ?
የሚባል ነገር የለም። ኧረ የሚባል ነገር የለም። በጣም የሚገርም የ business idea ነው።
የት ነው የምታረበው? የት ነው የምታረበው?
እንትን አሁን አዲስ አበባ ትንሽ ወበቅ አለ አይደለ? ለአዞ ይመቸዋል ብለውኛልና የሆነች አለች ጫካ ውስጥ ያገኘኋት ቦታ መሬት አለች። እሷን መሬት እንቀበላለን። ከዛ አዟችንን ረባ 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 እያደረግን ይህንን ገንዘብ
ምን እንደሚበላው አዞ? ኧረ እንካ የኔንም ምራቅ ውሰድ።
ታየኝ።
ታየኝ ቀልድህን እዛው በእናትህ ቀልድህን እዛው።
ኧረ በጣም ያበደ ነው።
ተጠንቷል፣ analyze ተሰርቷል።
Analyze ተሰርቷል። በጣም አዞ ብቻ
ውስጡ ያለውን እሺ፣ ቆዳውን በላኸው፣ ኩሱን ለበስከው። Okay፣ ቆዳውን ገረፍክበት፣ ኩሱን ለበስከው። ሆድ እቃው ምናምን ታደርገው?
ሆድ እቃው ሐሞቱ ለመድኃኒትነት ይውላል አሉ።
ሐሞት አለው አዞ?
እንደ ሐሞቱ ፈሰሰ ሲባል እኮ ከአዞ እኮ ነው።
አዞ ዝም ብሎ አሁን ስትጠጋው ሀኝ ምናምን ይላል። አሁን እሱ በጣም ስሜቱ ቅርብ ነው። ለምን? ሐሞቱ ቶሎ ስለሚፈስ። ሐሞቱ ደግሞ ለምን ይጠቅማል መሰለ? ለእንጉድኝት የሚባል በሽታ፣ እንጉድኝት የሰውነት ላይ ብጥብጥ ለሚል እሱን ቀባ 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 ሲደረግ።
አንተ የምርህን ነው እንዴ?
የምሬን ነው።
እንጉድኝት ምንድን ነው ደግሞ?
ሰውነት ላይ የሚያብጥ፣ ሰውነት ላይ እንደዚህ ዝም ብሎ allergic ነገር፣ ለእሷም በጣም ፍቱን መድኃኒት ነው። እና በአጠቃላይ አዞ ፍቱን ነው የምልህ። Plus ደግሞ ልክ እንደ ቤት እንስሳ የምትይዘው እንስሳ ነው። ልክ እንደ ቤት እንስሳ ትንከባከበዋለህ፣ ታበለዋለህ፣ ታጠጣዋለህ።
እና የዩቲዩብ ቤተሰቦቻችን እንግዲህ አዞ እርባታ ላይ ነው invest የሚያደርጉት እያልከኝ ነው?
የአዞ እርባታ ላይ በቃ። እና ደግሞ አንድ ነገርም እናበረባለን።
ምን?
አይጥ፣ ነጭ አይጥ።
እኔ አይጥ በጣም የምፈራው በእናትህ አንተ፣ በእናትህ አይጥ ወደዛ አይጥ ይለኛል እንዴ?
ምንድን ነው በስመ አብ የምትል? ምን ችግር አለው አይጥ ብናረባ?
ኧረ በእናትህ ነው የምትለው?
እ? ምን ችግር አለው አይጥ ብናረባ? አይጥ እኮ ሲረባ እኮ ጥሩ እኮ ነው።
ከምን ልታደርጋቸው ነው አይጥን ታዲያ?
እንዴ ብዙ አሁን ኢትዮጵያ ውስጥ ኢትዮጵያ ውስጥ
አንተ አትቀልድ በእናትህ። ዩቲዩብ ቤተሰቦቻችን ጋር የማይሆን ነገር አታንሳ እዚህ ጋር እንዴ።
ኧረ ሱሪ
እንገመታለን እኮ እኛ የተማርን ነን። የተማረ idea ኣችን ላይ በተማርነው መሰረት ጥሩ የሆነ idea አቅርበን invest እንዲያደርጉን share እንዲገዙልን ማድረግ ስንችል ይሄ አዞ እርባታ ምናምን ምናምን ምንድን ነው?
አይደለም ሱሪ፣ አንድ ያልገባ ነገር አለ። በዚህ ሰዓት ኢትዮጵያ ውስጥ ምርምር አለ፣ ምርምር ይካሄዳል። ለዛ ምርምር እ?
ካሜራውን አጥፋው፣ ይጥፋ ካሜራው።
ለምን የሚያጠፋው?
ለምንድን ነው እንደዚህ አይነት ነገር የምታወራው?
ብዙ አሁን ምርምር አለ ኢትዮጵያ ውስጥ፣ ዩኒቨርሲቲ ላይም አለ። Even ንግድ ባንክ የአይጥ ምርምር ጀምሯል። ታውቃለህ አይደል?
ንግድ ባንክ ከምን ጋር ተገናኝቶ ነው?
አዎ። አልሰማህም? የ information ማጠር።
ወይ ጉድ! አንተ ምንድን ነው ስትሰማ የምትውለው? ቆይ
ንግድ ባንክ ብር የሚሰራበት material ከአይጥ ለእንጭጭ ነው የሚመጣው። የምሬን እኮ ነው። ጉግል አድርግ ከፈለግ።
አንተ በእናትህ አትቀልድ።
ንግድ ባንክ አይጥ ማርባት ጀምሯል።
ሶሪ ነው የምትሆነው።
ኧረ ምንም እኔ ምንም ሱራፌል ምን ሆነ ነው? በዚህ ሰዓት የ business idea ነው የሚፈለገው።
ለእንጭጭ ምኑ ጋር ነው? እሺ የአይጥ
ለእንጭ ይሄ part የአይጥ ይሄ part ዋ ለብር መስሪያ material ነው የሚጠቀመው። አንተ ጉግል ስለማታደርግ እኮ ነው።
አንተ ጊዜ ላረ ቤተሰቦቻችን አታስገምጠን እባክህ።
ውጭ ሀገር ማለት ነው። ውጭ ሀገር ከእንደዚህ ከእንስሳት ሰውነት ላይ የሚሰራ ልብስ በጣም ውድ ነው። አሳያለሁ፣ እንዲሁም ፎቶ
የአይጥ ቆዳ ይለበሳል።
አሳያለሁ ፎቶ። የአይጥ አይደለም፣ ከሆኑ እንስሳቶች የአይጥም ይደረጋል፣ የሚደረግባቸው ሀገራቶች አሉ።
ግን አንተ እንዴ ምንድን ነው የምርህን ነው?
አሁን ለስነግራቸው አሁን ለደወሉልኝ ለደወልኩላቸው የዩቲዩብ ቤተሰቦቻችን ስነግራቸው
ምን አሉ? ይሄን ሀሳብ ሲሰሙ
በደስታ በቃ invest እናደርግበታለን፣ በቃ invest አድርገን እንለወጥበታለን አብረን። እኛ እንዲያውም ውጭ ሀገር ያለ ሀሳባችንን ገንዘባችንን የት እንደምናደርግ ጠፍቶን ነበር አሉ።
አዞ ላይ invest ሊያደርገው
አዞ ጥርሱ ራሱ ለሰው ጥርስ ይሆናል አሉ። እንደዚህ ክንትን ከተባለ ከ remake ከተደረገ ይሆናል።
ምን ኧረ ኪሩቤል በእናትህ ደክሞኛል። የሆነ የምንበላው ነገር ካለ ምግብ ዘዝልኝና ልብላ። አሁን ይሄ idea ምንም ውሃ የሚያነሳ ሀሳብ አይደለም። እኔ ዩቲዩብ ቤተሰቦቻችን እንዲከስሩ አልፈልግም። እንደዚህ አይነት ሀሳብ ላይ አንስተህ ከአንተ ራሱ ይሄን ሀሳብ አልጠብቅም። ይሄን ቢዝነስ ሀሳብ እንዴ
ታዲያ እያጣጣልክብኝ ነው የ business idea ን።
አዎ ማርባት ከፈለክ አርባ ምንጭ ሂዳ እ
ሁሌም አንተ ማጣጣል ነው። ሁሌ ማጣጣል። ለምን ነው የምታጣጥለው?
እንዴ ይሄ እኮ ባይጣጣል ራሱን የጣለ እኮ ሀሳብ እኮ ሀሳቡ
ሀሳቡ ራሱ የተጣጣለ ነው።
አዎ ሀሳቡ ራሱ የተጣጣለ ነው። እንኳን
አሁን ሀሳቤን አታጣጥልብኝ። እኔ አንተ የሆነ ሀሳብ ስታመጣ support አደርጋለሁ። በቃ ይሄንን ብቻ support አድርገኝ። አንተ ምንድነው የምታዘጋጅልኝ መሰለህ? ዲዛይን ትሰራልኛለህ።
የምን ዲዛይን?
የአዞቹን መኖሪያ ሁለት ፎቅ ነው ልሰራ ያሰብኩት። የአዞቹን መኖሪያ ትሰራልኛለህ።
ጭራሽ ፎቅ ላይ ነው የሚኖሩት።
አዎ። ከእንደገና ደግሞ የውሃ ገንዳ ትሰራልኛለህ ለአዞቹ። ከዛ ላይ የመግረፊያ የእንትን አለንጋ የአዞ አለንጋ ዲዛይን ትሰራልኛለህ። Multi purpose የሆነ እድሜያቸው ከዛ ከ10 ዓመት በታች ከ10 ዓመት በላይ ለ30 ዓመትም በላይ ለሚሆን ለሚያስቸግር ሰው የሚደረግበት ዲዛይን ትሰራልኛለህ። በቃ በዚህ support እንድታደርገኝ ነው
አዞ አዞ የሚል business idea፣ አዞ አዞ የሚል የ business idea።
ለምን?
Idea ው ራሱ አዞ አዞ አለኝ።
ለምን?
አንተ እንዲያቀልድ በእናትህ። እንደዚህ አይነት ሀሳብ ቤተሰቦቻችን ዩቲዩብ ቤተሰቦቻችን ጋር አምጥተን እኛ ጋር እንትን መሆን የለብንም።
ሰው ግን በኋላ ይቆጫሃል።
እኔ ምንም
ምን እንደሰማሁ ታውቃለህ? የራይዷ ባለቤት ሀሳቤን ልሽጥላችሁ ብላቸው አልቀበልሽም ያሏት ሰዎች አሁን ላይ ምን ያህል እንደደረሰ ቢዝነሱ ሲያዩ ማለት ነው በጣም እየተቆጩ ነው። አልሰማህም?
Okay እኔ እሺ ባልልህም አንተ ከዩቲዩብ ቤተሰቦቻችን ጋር ጀምረህ እኔን ታሳይ።
እንደ already 60% ገንዘብ አዋጥ እንትን ብያለሁ፣ ሰብስቤያለሁ ቢዝነሱን ለመጀመር።
እኔ ሳላቅ እኔ ሳላቅ
ያው ሀሳቡ ገና ሲጸነስ በጽንስ ላይ ያለን የነገርኳቸው። አሁን እኮ አንተ እኮ አሁን እኮ ወደ መሬት ከረገጠ በኋላ እኮ እኔ አንተ ትቀበለኛለህ ብዬ አዎ ሀሳቡ ተጸንሶ ነበር።
ተጸንሶ ነበር። እኔ ምንም አልተመቸኝም idea ው። ወደፊት እቀላቀልሃለሁ። አሪፍ ከሆነ አሪፍ ሲሆን ከሆነ እቀላቀልሃለሁ።
ለምን ምን ችግር አለ?
ግን አልቀላቀልም።
ኧረ ሱሪ ደግሞ በጣም ታካብደው ነገር አለ።
ኧረ በእናትህ ካሜራ ቁጭ ብሎ እኛ እንደዚህ አይነት የወረደ ሀሳብ አንነጋገር።
በቃ ይቅር።
ወይ ደግሞ ከአዞ አንድ ጃኬት ስራልኝና ላይ
እንደገና እኮ አዞ ለማደግ እኮ እንዴ ፍሬውን የምትበላው መሰለህ እንዴ? የቢዝነሱን ፍሬ በቅርብ ጊዜ ውስጥ የምትበላው መሰለህ እንዴ? ኧረ አይበላም።
እና ምንድን
5 ዓመት ይፈጃል። አንድ አዞ ተወልዶ አድጎ ለቁም ነገር እስከሚበቃ ድረስ።
ቁም ነገር።
የእውነቴን እኮ ነው እንዴ ቆዳው ለመግረፊያ እውነቴን ነው። ኩሱ ለልብስ ይሄ ለቁም ነገር እስከሚበቃ ድረስ 5 ዓመት ድፍን ይፈልጋል። 5 ዓመት
በጣም ትልቅ መጃጃል እያየሁ ነው።
ኧረ ምንም መጃጃል የለውም ሱሪ። የምትቀበለኝ ከሆነ ትቀበለኛለህ፣ አይ የምትል ከሆነ ግን እኔ ከ5 ዓመት በኋላ ፍሬውን ስበላ አንተ እንዲህ እያልክ ነው የምታየኝ። ወይኔ ታድሎ እኔም የዛኔ በገባሁበት
ሊክ ሊክ አልፈልግም።
አስተካክላት ይቺን ልብሷ አንገቱ ሰፊ ነው።
ሊክ ሊክ ይቅርብኝ።
ተው ይሻላል።
እኔ ሊክ ሊክ አልፈልግም። በቃ
ይሻላል።
አዎ።
እሺ እኔ ምን አገባኝ? እሺ ምን አገባኝ? እሺ አይጡ ላይ እንኳን አገባ።
ኧረ በለዘር ብል በእናትህ አይጣ ኧረ ራበኝ።
አስጠላህ።
አዎ እርቦኛል። አሁን ይሄን ሀሳብ ከዩቲዩብ ቤተሰቦች ጋር የሚቀበሉ ሰዎች ጋር አብረህ ስራው። ግን ማን ማን ናቸው የዩቲዩብ ቤተሰቦቻችን? እና እኔ ያውቃቸዋል።
አዎ ካናዳ፣ አሜሪካና አውሮፓ አካባቢ ወደ ስዊዘርላንድ አካባቢ ምናምን የተቀበሉኝ ሰዎች አሉ። ሀሳቤን እንደ ሀሳብ ተቀብለውኝ ገዝቷቸዋል። ገባ? አንተ ግን ዝም አልክ። በጣም ነው የሚደብረው። እኔ እንደዚህ አይነት ነገር ነው እንደዚህ አይነት ነገር ላይ support ታደርገኛለህ ብዬ ነበር የማስበው። በጣም ነው የማዝነው።
አንተ የሆነ ጥሩ ሀሳብ እኮ ቢሆን እኮ እኔ support አደርጋለሁ። ግን ይሄ ምንም የማይሆን ሀሳብ።
ኧረ ዝም በል በእናትህ በቃ። እኔ ለምን እንደገፋኸኝ አላውቅም። እዚህ ሀሳቤ ላይ ብዙ ጊዜ support ታደርገኛለህ። ለምን እዚህ ሀሳቤ ላይ ለምን ግራ እንደገባህ አላውቅም። እኔ አሁን ከዚህ በፊት አምነኸኝ ጥሩ ነገር ጀምሬ አንተን እንትን ብዬ አውቃለሁ እ እሺ ቢያንስ 1 ሚሊዮን ምናምን support አድርገኝ በ5 ዓመት የሚከፈል በየወሩ ከምናገር በሚገኘው ገንዘብ።
1 ሚሊዮን?
አዎ እንዴ ገንዷ ብቻ 5 ሚሊዮን ናት። ገንዷን ብቻ ለመስራት።
የኔ 1 ሚሊዮን ይቅርብህና አንዱን አዞ ቀንሰው።
እ
አንዱን አዞ ቀንሰው፣ አታሳድግ። ይቅር። እኔ አልፈልግም።
ይቅር።
ቢዝነሱ አልገባም። እነሱ ቤተሰቦች ብትከስርም ራስ ተጠያቂ የምትሆንበት ብታተርፍም እነሱን የምታስተርፍበት ቢዝነስ ይሁንልህ። እኔ ግን ከወዲሁ ኪራ እንደዚህ አይነት ቢዝነስ ውስጥ አልገባም። ይቅርታ አድርግልኝ። አለቀ።
በቃ ተው፣ በቃ ሀሳቡን በጠቅላላ ትቼዋለሁ። በቃ ተው።
አይ ይቅር። ይሄ ሀሳብ ለአንተም አይጠቅምም። አዞ አዞ የሚል ሀሳብ ነው ራሱ።
በጣም ነው የሚደብር። እኔ በጣም ነው የማዝነው።
ምን እየሆንክ ነው?
ስላላረከኝ በጣም ነው የማዝነው።
ያማሃል እንዴ? ምን ሆነህ ነው?
ደብሮኛል። እግዚአብሔር።
አንተ የምርህ ነው እንዴ? አንተ የምርህ? እሺ በቃ እናውራ። በቃ ተው፣ እንደዚህ ስሜት አያቱ ግን በቃ ቤት ገብተን ምናምን በስነ ስርዓት ታስረዳኛለህ። በቃ እንደዚህ አቱ ቤት ገብተን በስነ ስርዓት ያለውን ትርፍና ኪሳራውን አስረድተኝ ምናምን ወይ እንሞክረዋለን።
እሺ በሁለት አዞ በማደጎ ታሳድግልኛል?
እ?
በማደጎ ታሳድግልኛል? ህልም የኔን ህልም ለማሳካት አሁን እኔ ከማሳድጋቸው አዞዎች መካከል ሁለቱን በማደጎ ወስደህ ብታሳድጋቸው ምን ችግር አለ?
ኧረ ዛሬ ግን የሆነ ነገር
ቤትክ።
የሰው ልጅ እኮ ነው በማደጎ የሚያድገው። ደግሞ እንስሳ በማደጎ መውጣት ጀመረ።
እንዴ እንስሳ በማደጎ እንዴት አያድግም? እንስሳ እኮ ማለት ሰዎች ናቸው። እንደኛ እኮ ነፍስ ያላቸው ፍጡሮች ናቸው።
ነፍስ ነው ማለት እናትና አባቱ ጋር ይኖር ማለት በማደጎ አይባልም።
አታሳድግልኝም? በማደጎ ታሳድግልኛል። አሁን እናትና አባት አዞ አግኝቻለሁ ከአርባ ምንጭ። እነዛን አዞዎች ልጅ ያላቸው አዘው አሉ። እሱም በማደጎ አንተ ጋር እንዲያድግ እፈልጋለሁ።
ይቅርታ የዩቲዩባችን ቤተሰቦች እዚህ ጋር ቢበቃ አሪፍ ቪዲዮ።
ምኑ?
ይብቃ ይብቃ። በቃ አንተ ይሄ ጥሩ አልተመቸኝም መሰለኝ። በቃ
አዞ ማስበላት ነበር። ለማንኛውም የዩቲዩብ ቤተሰቦቻችን ጋር ምንም የተመካከርኩት ነገር የለም። ምንም ነገር የለም።
እንዴት?
Prank ነው። ሳይክ ምንም የምትበቀለኝ አይነት አልሆንክም። ስለዚህ
ተጃጅለህ ተጃጅለህ ምን ሆነ ነው? ቆይ ደግሞ አዞ ለማርባት መስማማቴ አዞ ለማርባት መስማማቴ።
ሳይክ ምንም እ? Yes, ምንም prank ለማድረግ ግን ሀሳብ የለም። ሰሞኑ ምንድን ነው ቀዘቀዝክብኝ እ?
ትልቅ ነገር ላደርግህ እያሰብኩ ነው።
እየቀመርክልኝ ነበር።
እየቀመርኩ ነበር። የዩቲዩብ ቤተሰቦቻችንም ናፍቀውን ነበር። ዛሬ ግን ተጫውተህልኛል። አዞ አዞ የሚል ቀልድ ነው፣ prank ነው።
ቤተሰቦች ተሳክቶልኛል። እንግዲህ አዞ ማርባቱን የምትፈልጉ ሰዎች እዚች ታች ያለችዋ ስልክ ቁጥር አለች አይደል?
ስልክ እንዳታስቀምጥ እዚህ ቪዲዮ ደግሞ እኔ
ያንተን ነው የማስቀምጠው።
ኧረ እንዲህ የምን አዞ ነው? ስማ ደግሞ አይጥ ምናምን አንተ በእናትህ እንደዚህ አይነት ቀልድ ከዚህ በኋላ እንዳትቀልድ። በጣም ነው የሚያስጠላው። እግዚአብሔር።
ምን ችግር አለው? በፈረንጆች እኮ ማርባት ይችላሉ። ምን ሆነ ነው? እኔ አሁን እንዴ የሚገርም ሀሳብ ነበር። አንተ እንትን አልለውም አልክ እንጂ በጣም የሚደብረው።
እኔ አልተመቸኝም። እኔ አልተመቸኝም። በጣም የሚደብረው።
አይ normal ነበር ብትለው ስላልከኝ ትንሽ በ positive እንኳን ስላየኸኝ በጣም ነው የማመሰግነው brother ኤ፣ thank you። ግን prank ነው።
እሺ ይመችህ። እኔ ግን ማለት ነው እጥፍ እጥፍ አድርጌ ነው የምመልሰው።
ምን አድርገህ በከባዱ?
አዎ በከባዱ እጥፍ እጥፍ አድርጌ።
ቤተሰቦቻችን በጣም ነው የምንወዳችሁ። እንግዲህ ይህንን እስከ መጨረሻ ድረስ ስለተከታተላችሁ በጣም ነው
እኔ እኮ ካሜራ ቁጭ አድርገህ እኮ prank የምታደርገኝ ነገር።
አዎ እንግዲህ እስካሁን ድረስ ስለነበራችሁ አብራችሁን በጣም ነው የማመሰግነው። ከፕሮግራሙ ጀምሮ ሀሳብ በመስጠት comment section ላይ በመኖር እንግዲህ አብራችሁ የነበራችሁ በጣም ነው የማመሰግነው። መልካም ጊዜና መልካም ህይወት እላለሁ። ቤተሰቦች subscribe ላይ subscribe አድርጉ። እንወዳችኋለን። ቻው ቻው።
ቀጣይ ቀጣይ ቤተሰቦች በደንብ በደንብ ተዘጋጅቼ ነው የምመጣው። እሱን ለማየት subscribe አድርጉላችሁ። እንወዳችኋለን። ቻው።
ይመቻችሁ።